ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? በድጋሚ ተገናኝተናል። እንግዲህ መስመር ላይ ፓስተር አለማየሁ ይገኛል። ቀደም ሲል መረጃም አቅርበን ነበረ። የቀን መረጃችን ሰዓት ላይ ያመለጣችሁ ወገኖች መለስ ብላችሁ ገብታችሁ መረጃውንም እንድትሰሙ እንጋብዛችኋለን። ይህንን መልእክት ደግሞ share በማድረግ፣ like በማድረግ፣ እንዲሁም ደግሞ subscribe በማድረግ የየጊዜው መልእክቶች እንዲደርሷችሁ ይህንን በማድረግ እንድትጀምሩ በጌታ ፍቅር እንጠይቃለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። የምፅዓቱ አዋጅ ነጋሪ አድማጮቻችን፣ መስመር ላይ ፓስተር አለ፣ መረጃም ይዞልን መጥቷል። ምን ይሆን ያ መረጃ በማለት ጠይቀዋለሁ። በቅድሚያ እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር የተመሰገነ ይሁን። መረጃህን ማቅረብ ትችላለህ።
እንግዲህ ሰሞኑን ታውቃለህ እስራኤል ጋዛን ለመጠቅለል በጸጥታ ምክር ቤቷና በካቢኔው ጸድቆ ወደ ስራ ገብታለች።
ጠቅላይ ሚኒስትር proposal አቅራቢ
እንግዲህ ይሄ ዓለም አቀፍ ተቃውሞ ገጥሞታል። በእርግጥ የጠቅላይ ሚኒስትር የኔታንያሁን አጀንዳ ብቻ አይደለም። እንደው አሁን እንደ እውነት እንነጋገር ስንል የአሜሪካም አጀንዳ ነው ጉዳዩ። አሁን እንደው ዝም ብለን አሁን ብዙ ጊዜ አንዳንድ ነገሮችን እንትን ስንል ሁለቱ ባለፈው ታውቃለህ እንግዲህ ዶናልድ ትራምፕ ከተመረጡ ሁለት ጊዜ ሄደዋል።
አዎ።
ጠቅላይ ሚኒስትር ናቸው አሜሪካ ኦቫል ሃውስ ውስጥ ያደረጉት የውይይት ውጤት ነው። መጀመሪያ ላይ እንደውም እኮ ዶናልድ ትራምፕ ናቸው ይህን ጋዛን የመጠቅለልና ጋዛውያን እንዲወጡ የማድረግ፣ ፍልስጤማውያን ከዛ ለቀው በእስራኤልና በጆርዳንና በግብፅ ይሰፍራሉ ብሎ በግልጽ የተናገሩት እሳቸው ናቸው።
ፕሬዚዳንት ከመሆናቸውም እኮ ቀደም
ይሄ ጊዜው ሲደርስ የኔታንያሁ አጀንዳ ብቻ አድርገን ወይም የእስራኤል አጀንዳ ብቻ አድርጎ ማቅረቡ ተገቢ አይደለም ማለት ነው። ምክንያቱም በእስራኤል አዎ፣ በእስራኤል ካቢኔና በእስራኤል የደህንነት ምክር ቤትና ይጽደቅ እንጂ ተግባራዊ ነገሮችን እስራኤል ታድርግ እንጂ እንደውም እኮ እሳቸው ምንድን ነው ሪቦሬ ማነች ሪቤራ የጣሊያን የሆነች መዝናኛ ከተማ ነች እና እሷን እንገነባለን ነው በዛ ጋ ያሉት።
የአንድ ሳንቲም ግልባጭ።
ስለዚህ ይሄ ነገር አሁን ላይ በጣም በከፍተኛ ሁኔታ ዓለም አቀፍ ተቃውሞ ቀስቅሷል።
እንዲሁም እኮ ፓስተር እኮ እንደው ይቅርታ በማቋረጤ አሁን በጣም ጥሩ issue እኮ ስላነሳ ነው። አሜሪካ ለእስራኤል ተገን እየሆነች ነው ያለችው። ቀደም ሲል የዩክሬን ሩሲያ ጦርነት በተነሳ ጊዜ አሜሪካ በሩቅ ነበር የዩክሬንን ትደግፍ የነበረው። ነገር ግን ለእስራኤል አሜሪካ B-52 እስከ መላክ፣ አይኗ የሆነውን አውሮፕላን እስከ መላክ ያደረሳት ከእስራኤል ጀርባ በመሆኗ ይመስለኛል።
አዎ፣ ከእስራኤል ጀርባ እንድትሆን የሚያደርጋት ነገር አለ። ለምን መሰለህ? አብዛኞቹ የአሜሪካ ባለጠጎች የ Jewish ዝርያ ያላቸው ናቸው እና Jewish ኦች በአሜሪካ መንግስት ውስጥ ከፍተኛ ሚና ይጫወታሉ። ይሄ የሚታወቅ ነገር እኮ ነው። ምን መሰለ፣ ሌላው እስከ ዛሬ ድረስ ከዚህ በፊትም ጠቅሰነዋል። በአሜሪካ ታሪክ የአሜሪካ ፕሬዚዳንት ሆኖ እስራኤልን የተቃወመና ከእስራኤል በተቃርኖ የቆመ ማንኛውም ፕሬዚደንት የለም። ሁሉም ፕሬዚደንት ቢሆኑ እስራኤልን ከመደገፍ፣ እስራኤልን ከማበረታታት፣ እስራኤልን ከማነቃቃት እንትን የተለየ ነገር የሚያደርጉ አልመሰለኝም። ግን እኔ አሁን ዛሬ ልነግርህ የሚፈልገው ይህ ከወጣ በኋላ ኢራን አንድ ትልቅ ዘመቻ ጀምራለች። ጋዛን እናድን የሚል ዘመቻ።
ከዚህ ቀደም ዘመቻ አላስካ ነበር። አሁን ደግሞ
ጋዛን እናድን የሚል ዘመቻ አድርጋለ ለማድረግ እየተንቀሳቀሰች ነው ያለው። በዚህ ጉዳይ ላይ ለእስላም ሀገሮች ጥሪ አቅርባለች።
እና ይህንን ጥሪዋን ደግሞ የሚደግፉ ሀገሮች አሉ፣ እንደነ ፓኪስታን ያሉ። ውስጥ ውስጡንም ቢሆን ግብፅ ትደግፋለች፣ ውስጥ ውስጡንም ቢሆን አረቦች ይደግፋሉ። አይምሰል አሁን ብዙ ሰው የሚያስበው አረቦች ዲፕሎማሲያዊ ግንኙነታቸው እንዳይበላሽ ከላይ ጸጥ ይበሉ እንጂ ሐማስ እስከዚህ ድረስ እኮ የቆየው በአረቦች ድጋፍ ነው። ምንም ይሄ እንትን የለም። ውስጥ ውስጡ አዎ ውስጡ የምናስተባብለው ጉዳይ አይደለም። ስለዚህ አሁንም ይሄ ጉዳይ እየከረረ መጥቷል፣ ጡዘቱ እየጨመረ መጥቷል እና የእስላም ሀገሮች ስብሰባ በቅርቡ ይኖራል ተብሎ ይጠበቃል የተገመተ ሲሆን እንግዲህ ካለው የዓለም አቀፍ ተቃውሞ ጋር ለማያያዝም ጥረት እየተደረገ ነው ያለው። ካለው የዓለም አቀፍ ተቃውሞ ጋር ለማያያዝም ጥረት እየተደረገ ነው ያለው። ለአረብ ሀገራት እንግዲህ ጥሪ ያቀረቡ ሲሆን አስፈላጊ ሆነ በወታደር ገብተን ጋዛን እናግዛለን የሚል ነገር ተነስቷል። የአረብ ሀገር ደግሞ የድጋፍ የደገፉ ሲሆኑ ይሁኑ እንጂ ምን ያህል ተግባራዊ ያደርጉታል የሚለው ነገር ገና ያልተጠና ነው። ነገር ግን አሁን ላይ ካለው ዓለም አቀፍ ጫና አንጻር ምናልባት እነ ግብፅ ወደዚህ ጉዳይ ይገባሉ ተብሎ ይጠበቃል። ለምን ግብፅ ጎርፉን ትፈራዋለች። No፣ አሁን ወደ 2 ሚሊዮን ህዝብ እስቲ ከጋዛ ሩብ እንግዲህ 25% ኡ ነው ሊወሩ የተነሱት፣ 75ቱ በእጃቸው ነው። ያንን በሚወሩበት ጊዜ ያ ህዝብ ወዴት ነው የሚሸሸው? ወዴት ይሄዳል ያ ህዝብ? ያ ህዝብ የሚሄደው ወዴት ነው? ወደ ሲና ነው፣ ወደ ራፋ ነው፣ ወደ ግብፅ ድንበር ነው የሚሄደው።
አንዳንድ መረጃዎች ምን ይላሉ መሰለ ፓስተር፣ እስራኤል ጋዛን ሙሉ በሙሉ አጠቃላ ከያዘች ምናልባት የሚያስተዳድረው አካል ከገለልተኛ ቡድን ማነው ከገለልተኛ ሀገሮች ሊሆን ይችላል የሚል መላምትም የሚያቀርቡም ሰዎች አሉ። አስተዳደሩን በተመለከተ ማለት
No፣ አይመስለኝም። ለምን መሰለም አይመስለኝ፣ የአሻንጉሊት መንግስት ሊመሰረት ይችላል። ምናልባት አረብ የሆኑ የሞሳድ አባሎች፣ አረብ የሆኑ የእስራኤል ደጋፊዎች እዛ ውስጥ ሊጠቀለሉ ይችላሉ።
ለአሜሪካንም የሚሉም አሉ።
ሊሆን ይችላል፣ ግን አይመስለኝም። ለምን መሰለህ? አሁን እስቲ እንየው። አሁን እንየው የምልበት ምክንያት ምንድነው? ጦርነቱ አጭር ጊዜ ውስጥ ይቋጫሉ። ሐማስ በእነዚህ አጭር ጊዜ ውስጥ ትጥቅ ፈቶ ለቆ ይወጣል ወይ? አንዱ የእስራኤል አዎ፣ የአንዱ የእስራኤል እቅድ ሐማስን ትጥቅ ማስፈታትና ማክሰም ነው።
መለታል። ማክሰም
ይከስማል ወይ? ስለዚህ ግብፅ ደግሞ flood ኡ ሲመጣባት ዝም ትላለች ወይ ነው።
አሳሳቢ ነው።
ብዙ ጥያቄ ምልክቶች አሉ። ሌላው አንዱ አሁን ትናንትና ቴል አቪቭ ላይ ከፍተኛ ተቃውሞ ሰልፍ ነበረ። የነበረው ሰልፍ ምንድነው? ጋዛን የመጠቅለል መቃወም ሳይሆን ጋዛ ከመጠቅለል በፊት እነዚህ የታገቱት ማስለቀቅ የሚል ነው።
የሚለው።
አዎ፣ የታገቱት ልጆቻችን እንዲመጡ እንፈልጋለን ነው። የታገቱትን ልጆች ደግሞ አሁን ዘመቻው ከተጀመረ ይገሏቸዋል።
ምንም ጥያቄ የለውም። መትረፍ
ህልውና ከሌለ ይገሏቸዋል። ስለዚህ አዎ፣ ስለሚገሏቸው ይሄ ጉዳይ እጅግ አሳሳቢ ጉዳይ እንደሆነ ለማወቅ ተችሏል።
ጋሻ ነው ያደርጓቸዋል።
እንግዲህ እነዚህ የእስላም ሀገሮች እንደ ኢንዶኔዥያ፣ ማሌዥያ የመሳሰሉት፣ ፓኪስታን የመሳሰሉት ሀገሮች anti እስራኤሎች ናቸው። አሁን አውሮፓ ላይ ከተነሳው anti-Semitic ጋር ተዳምሮ ምናልባት የኔታንያሁን እቅድ ያሰናክለው ይሆን ወይ የሚለው ነገር አለ። በእርግጥ የአሜሪካ ሙሉ ድጋፍ መኖር ነገሩን የበለጠ እስራኤል እንድትገፋበት ያደርጋል። ግን ደግሞ የአውሮፓውያን ተቃውሞ በተለይም ደግሞ ትናንትም እንደገለጥነው ዋና መሳሪያ አቅራቢ ከሆነችው ከጀርመን የገጠማት ተቃውሞ እየጨመረ እየገፋ የሚሄድ ከሆነ ምናልባት እስራኤልን የአረቡ ትብብር እንደገና ሊነሳ ይችላል።
እንደው ፓስተር፣ ቀደም ሲል በቀኑ መረጃችን የራሻንና የአሜሪካን ጉዳይ አንስተናል። በፑቲንና በትራምፕ መሃል ስለሚደረገው ውይይት አሁን በሁለቱ መሃል ምናልባት ተሳክቶ በተወሰነ መልኩ መስመር ከያዘ፣ ከዚህ በፊትም አንስተናል እናንተ፣ I think ትላንት ይመስለኛል፣ ፑቲን በዚህ በእስራኤልና በጋዛ ጉዳይ ላይ ምንም የተናገሩት አቋም የለም፣ ያሳዩት አቋም የለም፣ የተናገሩትም ነገር የለም። አሁን ይሄ ነገር እንደው ሌላው እንደው ሆ ብሎ ቢነሳ የሁለቱ ውስጥ ለውስጥ መስማማት አያዳፍነውም ወይ? አውሮፓ እምልህ የራሻ ስጋት አለባት አይደል? አውሮፓ ጀርመን በለው እንግሊዝም በለው ዞሮ ዞሮ ከአሜሪካን ጋር ካልተሰለፉ በስተቀረ ራሻን ይቋቋማሉ ተብሎ አይታሰብም። ስለዚህ እነዚህ ነገሮች ሊበላሹ አይችሉም ወይ? ጂኦፖለቲክሱ ማለት
ነው። የሚፈለገውም ሰይጣን የሚፈልገውም ይህንን ነው። ምስቅልቅሉ አዎ፣ ለምሳሌ ራሻ አሁን ላይ ዝም ትበል እንጂ በዛ በኩል የጦር ዘመቻ ካለ፣ ጉግ ማጎግ ጦርነት የሚነሳ ከሆነ ዋና መሪ ተዋናይ ሆና የምትነሳው ራሽያ ነች።
distort ማድረግ።
ምንም እንትን የምትለው ነገር የለም። ኢራንም የጎግ ማጎግ ጦርነት አካል ነች። አሁን እነ ፓኪስታንም ወደዛ አካልነት እየመጡ ነው። እነዚህ አይነት ነገሮችን ስትመለከት ውስጥ ውስጡን አሁን ለምሳሌ እኔ አረብ ሀገሮችንም ለምን አታምንም ብትለኝ ውስጥ ውስጡን ይሄ ከአላስካ mosque ጋር የተነሳ አሁን ለምሳሌ እንትን ያነሳው አንድ ነገር ሐማስ ያነሳው የደህንነት ሚኒስትሩ ገብተው በጸለዩበት ጊዜ ይኸው ያልነው ተፈጸመ፣ እኛ የተዋጋነው ለዚህ ነው፣ ዘመቻ አላስካ ብለን የጀመርነው ለዚህ ነው፣ አላስካን ለማዳን ነበረ፣ አልተረዳችሁ፣ ይሄው በገሃድ እያያችሁት ነው የሚል ነገር አንስቷል። ይህ አረቦችን ውስጥ ለውስጥ እየቀሰቀሰ ያለ ነገር አለ። ፖለቲከኞቹ ላይ ያሉት
ምን መሰለህ እንደዛ ያልኩህ፣ መቼም ያው ራሻ የራሷን interest አምጥታለች በዩክሬን ግዛት ላይ። አሁን አሜሪካ ደግሞ ጋዛን ደግሞ ለማስተዳደር ፍላጎት እያሳየች ነው። ስለዚህ እርስ በርስ እየተመጋገቡ አይደለም ወይ? እኔ ከዚያ አንጻር ነው ጥያቄውን የጠየቅኩ።
አንድ ነገር አለ። መጽሐፍ የሚለው ነገር ሊፈጸም ግድ ነው። ወንድም ይልቃል ገብቶሃል።
እሱ ነው።
ዛሬ ወዳጅ ብትሆን ብትስማማ ነገ ልታፈርሰው ትችላለህ። ዛሬ በአንድ ጎራ ተሰልፈ ነገ በሁለት ጎራ በተለያየ ጎራ ልትሰለፍ ትችላለህ። የዓለም የፖለቲካ አካሄድ አሁን ላይ ተጨባጭ የሆነ የዲፕሎማሲ መልክ የለው፣ ተለዋዋጭ ነው።
አሰላለፉ
Global ላይ ያለው ነገር ተለዋዋጭ ነው። ይሄ ተለዋዋጭ ነገሮች ደግሞ ሊቃኙ frame ሊደረጉ የሚችሉት ከእግዚአብሔር ቃል አንጻር ካላየ ነው በስተቀረ ሁኔታዎችን አይተን በቃ ከሌ ከከሌ ጋር ነው ማለት የምንችልበት መንገድ የለም። መጨረሻ ላይ ሁሉም ሄዶ ጎራውን የሚይዝበት መልክ አለ። ያን ጊዜ ግን በፍጹም እየተለየ እየነጠረ ይወጣል እና ከዚህ አንጻር ነው የምልህ። ስለዚህ ነው አሁን እኔ ሙስሊሞቹ ወይም አረቦቹ ይተባበራሉ የምልህ ከላይ ዝም ሊሉ ይችላሉ። ከአሜሪካ ጋር ስላላቸው መልካም ወዳጅነት እንዳይበላሽ፣ ንግዱም ምኑም እንዳይበላሽ፣ ውስጥ ውስጡን ግን ሊያደራጁ ይችላሉ። ውስጥ ውስጡን ግን ድጋፍ ሊያደርጉ ይችላሉ። ውስጥ ውስጡን ግን አላስ ማነው ጋዛን እናድን የሚለውን ዘመቻ ሊቀላቀሉ ይችላሉ
እንጂ ፊት ለፊት
አሁን እኮ ልንገር አይደለ ይሄ አዋጅ ሂዝቦላ ሳይከስም ወጥቶ ቢሆን፣ ሶሪያ ባለችበት ወጥቶ ቢሆን ለእስራኤል አደጋ ነበረ። አሁን ለእስራኤል ጥሩ የሆነው ነገር ምንድነው? ሂዝቦላም ተመቷል። ሶሪያም ገና እንደ ሀገር መቆም አልቻለችም። ኢራንም ያው መሳ ለመሳ ቢሆኑ የኒኩለር እንትን ተቋሟ ተመቷል። እስራኤልም ተመታለች።
እንደው ካነሳው ላይ ቀረ አሁን የሂዝቦላን ስታነሳ አንድ መረጃ ወጥቷል ሰሞኑን ሰምተዋል ብዬ አስባለሁ።
እንዲፈታ
የሊባኖስ መንግስት ይሄ የማ ግፊት ነው? የእስራኤልና የአሜሪካን ወይስ
የአሜሪካ ግፊት ነው። የአሜሪካ ግፊት እንደሆነ የምታውቀው።
ስለዚህ እዚህ ጋር ኢራን ነጥብ እየጣለች ነው ማለት ነው።
አሁን ሂዝቦላ ይሄ እኮ አይታሰብም ማለት ይሄ እንዳታስበው እኮ አለ።
አሁን ይሄ ደግሞ ምን ይፈጥራል መሰለ? እስራኤልን ለቀቅ ያደረጉና እርስ በርስ ፍጥጫ ውስጥ ይገባሉ። ይሄ ከዚህ በፊት የተከሰተው ማለት ነው። የሂዝቦላ
የእርስ በርስ የሊባኖስ የእርስ በርስ
የእርስ በርስ ጦርነት ይከሰታል። ያ የእርስ በርስ ጦርነት ደግሞ ከተከሰተ ለእስራኤል እረፍት ነው፣ እረፍት ነው። ስለዚህ ኢራን ይሳካላታል ወይ ይሄ የማስተባበሩ ወደፊት የምናየው ይሆናል። እንግዲህ አድማጮቻችን በዚህ ምሽት ለእናንተ ይዘንላችሁ የመጣነው መረጃ ይህንን ይመስላል። እንግዲህ እንንቃና እነቃቃ። ጊዜው ደርሷል፣ ሰዓቱ ደርሷል፣ ዘመኑ ቀርቧል። በደጅ ነው ያለው። ጌታ ሊመጣ ነው። የጌታ መምጫ ደግሞ ሰዓቷ ምን ሰዓት እንደሆነች አትታወቅም። ሁልጊዜ ግን ተዘጋጅተን እንጠብቅ እላለሁ። ሁሌም እንደምናገረው እናንተ አድማጮቻችን፣ ተመልካቾቻችን ብቻ ሳትሆኑ ከኛ ጋር የእግዚአብሔርን መንግስት ወንጌል የምትሰሩ ናችሁ እና እንደው በጌታ ፍቅር የምጠይቃችሁ like፣ share፣ subscribe እያደረጋችሁ አገልግሎታችንንም እየደገፋችሁ ለሌሎች እንድታካፍሉ ነው። መልካም ምሽት ይሆንላችሁ። የጌታ ሰላም፣ ጸጋ፣ ምሕረት፣ ቸርነት ይብዛላችሁ። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። እውነት ነው እንግዲህ የእግዚአብሔር የካሌንደር አቆጣጠር ወይ ደግሞ በእግዚአብሔር ዘንድ ባለው የቀን አቆጣጠር፣ ትንቢታዊ ቀን አቆጣጠር ሁሉ ነገር መስመር በመስመር ቦታውን እየያዘ ይገኛል። እግዚአብሔር ከተናገረው ውጪ የሚሆን ምንም ነገር ስለሌለ እያንዳንዳችን እንግዲህ በመረጋጋት በማስተዋል ሁልጊዜ ንቁና ዝግጁ ሆነን ሌሎችንም እያነቃን እንድንኖር እንግዲህ የእግዚአብሔር ፈቃድ ስለሆነ በዚሁ እንድንቀጥል እኛም እናበረታታለን። ለዛሬ እንግዲህ ይዘን የመጣነው ይህንን ይመስላል። እግዚአብሔር ፈቃዱ ከሆነ በነገው ዕለት ተመልሰን በሌሎች አዳዲስ መረጃዎችና መልእክት ተመልሰን እንመጣለን። እስከዚያው ድረስ ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።